እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የሲሚንቶ ንግድና መሰረታዊ የፍጆታ እቃዎችን በተመለከተ የወጡ መመሪያዎች ገበያውን በማረጋጋትና የዋጋ ግሽበትን በመቀነስ ምርታዊ ለውጥ ማምጣታቸውን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሲሚንቶና ጨው ንግድ እንዲሁም በነዳጅ ግብይት ላይ የወጡ ሶስት የአሰራር ማሻሻያ መመሪያዎች ተጨባጭ ውጤት ማስገኘታቸውም ተገልጿል። ዘላለም አስፋው።
በንግድና ቀጠናዊ ትስስር ሚኒስቴር የሀገር ውስጥ ንግድና የሸማቾች ጥበቃ መሪ ስራ አስፈጻሚ አቶ ሊቁ በነበሩ ለኢትዮጵያ ዜና አገልግሎት እንዳሉት፣ የሸቀጦችን ዋጋ በማረጋጋት የፍላጎትና አቅርቦት መጣጣም እንዲፈጠር ተደርጓል። በኢትዮጵያ የተሟላ ማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ የውጭ ምንዛሬ በገበያ እንዲወሰን በመደረጉ ባልተገባ መንገድ ለመበልጸግ ምርት በመሰወርና ሰው ሰራሽ እጥረት በመፍጠር የዋጋ ንረት እንዲከሰት የማድረግ አዝማሚያዎች እንደነበሩ ገልጸዋል። ነገር ግን ሚኒስቴሩ ከፌዴራል እስከ ታችኛው እርከን ያለውን የንግድ መዋቅር በማነቃቃትና ጥብቅ ቁጥጥር በማድረግ ውጤታማ ስራ አከናውኗል ብለዋል። በዚህም ከሐምሌ 22 2016 እስከ ጥር 30 2017 ዓ.ም በተደረገ ክትትል ከ108 ሺህ በላይ የንግድ ድርጅቶችና ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃ መወሰዱን ተናግረዋል። በኢትዮጵያ አምራቾችና ሸማቾችን በማገናኘት ምርቶችን በተመጣጣኝ ዋጋ መሸመት የሚያስችሉ 1447 የቅዳሜና እሁድ ገበያዎች ዋጋውን በማረጋጋት ድርሻቸው የጎላ መሆኑን ገልጸዋል።
አምራቹም ላመረተበት ምርት ተገቢ ፍትሐዊ ዋጋ እንዲያገኝ፣ ሸማቹም ደግሞ ከተጋነነ ዋጋ ውጪ ፍትሐዊ በሆነ መንገድ እንዲገበያይ ለማድረግ ሰፊ ስራ ተሰርቷል። በዚህም በመላ ሀገሪቷ ወደ 1447 የሚደርሱ የሰንበት ገበያዎች ተቋቁሞ ማህበረሰቡን እያገለገሉ ያሉበት ሁኔታ ነው ያለው። ኢኮኖሚያዊ ምክንያት reason በሌላቸው ምክንያቶች ዋጋ የመጨመር አዝማሚያዎች ታይተዋል። ይህንን ለመግታት ሰፊ ስራ ተሰርተዋል። በአጠቃላይ እርምጃዎችም ሲወሰዱ ቆይተዋል።
በከተማ ግብርና የሌማት ትሩፋት መርሃ ግብር ምርትና ምርታማነትን ማሳደግ መቻላቸውን ገልጸው ከዚህ ባለፈ በመመሪያ የተደገፈ የቁጥጥር ስርዓት ተዘርግቷል ብለዋል። በሲሚንቶና ጨው ንግድ እንዲሁም በነዳጅ ግብይት ላይ የወጡ ሶስት የአሰራር ማሻሻያ መመሪያዎች ተጨባጭ ውጤት ማስገኘታቸውንም ገልጸዋል። የሲሚንቶ ንግድ መመሪያ ቁጥር 960/2015 ካለፈው ጥቅምት ወር ጀምሮ እንደተሻሻለ ገልጸው ሚኒስቴሩ ለሲሚንቶ ፋብሪካዎች በሚያወጣውና ተጠቃሚው በሚገዛበት ዋጋ መካከል የተጋነነ ልዩነት እንደነበር አስታውሰዋል። መመሪያው በፋብሪካውና ተጠቃሚዎች መካከል ያለውን ያልተገባ የድለላ ሰንሰለት በማስቀረት የምርት እጥረቱን ከመፍታት ባለፈ የገበያ ዋጋውን በከፍተኛ ሁኔታ ማውረድ ማስቻሉን ተናግረዋል።
ተገቢ ያልሆነ ትርፍ የሚይዙ ኃይሎች ነበሩ። አሁን እነዚህን ኃይሎች ነው የቆረጠው አዲሱ መመሪያ። ስለዚህ የዋጋ ግንባታውን ፋብሪካው ፍትሐዊ በሆነ መልኩ እንዲያካሂድ፣ መሀል ላይ ተገቢ ያልሆኑ ዋጋ ጭማሪ የሚያደርጉ ኃይሎች ስርዓት ይዘው እንዲሰሩ ማድረግ፣ ስርዓት ይዘው የማይሰሩ ከሆነም እነዚህን ከግብይት ስርዓት ውስጥ ማውጣትና ራሱ ለተጠቃሚዎች የማከፋፈል ስራ በመረጠው አከፋፋይ በራሱ እንዲያካሄድ አንጻራዊ ነጻነት ከቁጥጥር ጋራ ከክትትል ጋራ ለፋብሪካዎች እንዲሰጥ ነው የተደረገው።
የጨው ግብይት መመሪያ 1032/2017 ገበያውን መስፈርቱን አሟልተው ለገቡ ነጋዴዎች ክፍት በማድረግ ፍትሐዊ ውድድር እንዲሰፍን አድርጓል ብለዋል። መመሪያው የመጋዘን ክምችትን በማስቀረት አምራች ኢንዱስትሪዎች ለግብዓት የሚያስፈልጋቸውን ጨው ያለምንም ውጣ ውረድ እንዲያገኙ ማስቻሉንም ገልጸዋል። የኢንዱስትሪ ምርቶች በስፋት ወደ ገበያ እየቀረቡ መሆኑን የገለጹት መሪ ስራ አስፈጻሚው ሕጋዊ የንግድ ስርዓቱን ተከትለው በማይሰሩ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ተናግረዋል።
የሰንበት ገበያዎቻችን እየተስፋፉ ነው ያሉት። የሚገበያይበትን ቦታ መርጦ አማራጭ ዋጋ የሚያገኝበትን አካባቢ በደንብ አስተውሎ ማህበረሰባችን ግብይት መፈጸም አለበት። የንግዱ ማህበረሰብም በንግድ ስርዓት ውስጥ ፍትሐዊ የሆነ ትርፍ ብቻ ፍትሐዊ ትርፍን የማግኘት ዝንባሌን አዳብሮ ሊገበያይ ይገባል። በማንኛውም አጋጣሚ ሸማቹ ላይ ተገቢ ያልሆነ ጉዳት ማድረስ አይጠበቅበትም።
ባለፉት 6 ወራት ከ600 ሚሊዮን ብር በላይ ካፒታል ላስመዘገቡ 31 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ጎንደር ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። መምሪያው በዞኑ ማልማት ለሚፈልጉ ባለሀብቶች ከ260 ሄክታር በላይ መሬት ማዘጋጀቱንም ገልጿል። አድኖ ማርቆስ ተጨማሪውን ይዟል።
የሰሜን ጎንደር ዞን ካሉት ዘርፈ ብዙ የልማት አማራጮች አኳያ በሚፈለገው ልክ አለመልማቱ ይነገራል። የመሰረተ ልማት ችግርና ወቅታዊ የጸጥታ ሁኔታዎች ደግሞ ዞኑ ተገቢውን የልማት ትኩረት እንዳያገኝ አድርጎት ቆይቷል። አሁን ላይ ለልማቱ ያሉ አስቻይ ሁኔታዎች እየተሻሻሉ በመሆኑም ባለሀብቶች ፊታቸውን ወደ ዞኑ አዙረዋል። ባለፉት 6 ወራትም የዞኑን ኢንዱስትሪና ኢንቨስትመንት ለማነቃቃት በተከናወኑ ተግባራት ከ600 ሚሊዮን በላይ ብር ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መሰጠቱን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ጌታቸው ዘነበ ተናግረዋል።
ከሰሜኑ ጦርነት አንስቶ እስካሁን እስካለንበት የውስጥ ችግራችን የኢንቨስትመንት እንቅስቃሴው የተቀዛቀዘ እንደሆነ ይታወቃል። ይሄን ችግር ለመፍታትና የተቀዛቀዘውን የኢንቨስትመንት ዘርፍ ለማነቃቃትም በየደረጃው የኢንቨስትመንት ፎረሞችን ከወረዳ ጀምሮ እስከ ዞን ድረስ ስናስኬድ ቆይተናል። በዚህ ዓመት እስከ ግማሽ ዓመት ድረስ 623 ሚሊዮን ብር ካፒታል ያስመዘገቡና ወደ ስራ ሲገቡ ደግሞ ወደ 6271 ዜጎች የስራ ዕድል ሊፈጥሩ የሚችሉ በአምራች ኢንዱስትሪ ዘርፍ 7፣ በሌሎች ዘርፎች ደግሞ 24፣ በድምሩ ለ31 ባለሀብቶች የኢንቨስትመንት ፈቃድ የሰጠንበት ሁኔታ ነው ያለው በዚህ ዓመት ማለት ነው።
ከዚህ በተጨማሪ ፕሮጀክቶችን ገምግሞ ወደ ስራ የማስገባት ስራ መከናወኑን ያነሱት ኃላፊው በአምራች ኢንዱስትሪ ዘርፍ 6 እና በአገልግሎት ዘርፍ ደግሞ 7 ፕሮጀክቶችን ወደ ግንባታና ስራ ማስገባት ተችሏል ብለዋል።
እንደ ሰሜን ጎንደር ደባርቅ ከተማ የኢንዱስትሪ መንደር አለን ይታወቃል። ይሄን ጨምሮ 65 ፕሮጀክቶች አሉ። ከነዚህ ውስጥ አጠቃላይ 31ዱ ቅድመ ግንባታ ነው ያሉ፣ ማለትም መሬት አጥረው የተቀመጡ ናቸው። ከዚህ አንጻር ስናየው በዚህ ዓመት አሁን እስካለንበት ወደ ግንባታ ያስገባናቸው 4 ብቻ ናቸው። በችግርም ውስጥ ሆነን 2 አምራች ኢንዱስትሪ ፕሮጀክቶችን ወደ ምርት ማስገባት ችለናል። ሌላው በአገልግሎት ዘርፍ ወደ 115 ፕሮጀክቶች አሉን። በተለያየ ጊዜ መሬት ወስደው በተለያየ የአፈጻጸም ደረጃ ላይ ያሉ፣ ከዚህ ውስጥ 4ቱን ወደ አገልግሎት አስገብተናል። ከነበሩበት ተመርቀው አገልግሎት እንዲጀምሩ የተደረገበት ሁኔታ አለ። 2 ግንባታ እንዲጀምሩ አድርገናል። አንድ ደግሞ ግንባታ እንዲያጠናቅቅ ያደረግንበት ሁኔታ ነው ያለው።
ባለፉት 6 ወራት ወደ ስራ በገቡ ፕሮጀክቶች ውስጥ ከ300 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠር እንደተቻለም መምሪያ ኃላፊው ገልጸዋል። በቀጣይም ቀሪ ፕሮጀክቶችን ወደ ስራ በማስገባት የተሻለ የስራ ዕድል ለመፍጠር እንደሚሰራ አመላክተዋል።
ፕሮጀክቶች በተሟላ አቅም ወደ አፈጻጸም ሲገቡ፣ አምራች ኢንዱስትሪዎች በተሟላ መንገድ ወደ ስራ መግባት ሲችሉ ነው የስራ ዕድል ሊፈጠር የሚችለው። ከዛ አኳያ የራሱ ጉድለት አለበት። እስከ ችግሩም ቢሆን በአምራች ኢንዱስትሪ ዘርፍ፣ በፕሮጀክት ደረጃ ባሉ የአምራች ኢንዱስትሪ ዘርፎች እና በሌሎች የኢንቨስትመንት ዘርፎች እስካሁን ባለው ጊዜ ውስጥ ወደ 312 አካባቢ የስራ ዕድል የተፈጠረበት ሁኔታ ነው ያለው። ይሄን የስራ ዕድል ፈጠራ ስራ ዕድል ተፈጥሯል ብሎ መናገር የሚቻልበት እድል አይደለም። ሰፊ የስራ ቁጥር ያለበት ነው። እሱ ብቻ አይደለም፣ ፕሮጀክቶቻችን በተሟላ አቅም ወደ ስራ ባለመግባታቸው ምክንያት የስራ ዕድል ፈጠራውን በዛው ልክ የተቀዛቀዘ እንደሆነ ያየንበት ሁኔታ ነው ያለ ማለት ነው።
ዞኑ በአምራች ኢንዱስትሪ፣ በሆቴል ቱሪዝም፣ በእንጨትና ብረታ ብረት፣ በኮንስትራክሽንና ሌሎች ዘርፎች የመልማት ጸጋ ያለው መሆኑን ያነሱት ኃላፊው አቶ ጌታቸው በዞኑ ጸጋዎችን ተጠቅመው ማልማት ለሚፈልጉ ባለሀብቶች ከ260 ሄክታር በላይ መሬት መዘጋጀቱን አመላክተዋል።
ለግብርና እና ለአገልግሎት ዘርፍ ወደ 94 ሄክታር አካባቢ፣ በአምራች ኢንዱስትሪ ዘርፍም ወደ 175 አካባቢ ሄክታር አለን። በድምሩ ወደ 269 አካባቢ ሄክታር መሬት ባለሀብቶች ቢመጡ አስቀድሞ site plan የተዘጋጀበት ሁኔታ ነው ያለው። ከኢንቨስትመንት ጸጋና አማራጫችን ከመሬት ዝግጅት ጋር በተያያዘ ያለን እንቅስቃሴ ይሄን ነው የሚመስለው።